ባለመግባት ነው ወይንስ በምን ምክንያት ልትባረር ይቻልሽ? ወይንስ እንዴት ሆናችሁ ስማችሁ ተለጠፈ? ንገሪኝ ትንሽ የዩኒቨርሲቲውን መባረር።
እሱ ጋ እንዴት መሰለሽ ልንባረር የቻልንበት፣ ብዙ ጊዜ class ውስጥም አንገኝም፣ በአግባቡ የሚሰጠንንም ነገር ሰርተን አንገኝም ነበር እና ብዙ ከመምህራኖች ጋር ጸብም ነበረ። ከዛ አልፎ ደግሞ ምን አለ፣ ትምህርት ቤት እንትኑ ዩኒቨርሲቲው ከተዘጋ በኋላ መግባት አትችይም። አንቺ ደግሞ እዛ ትምህርት ቤት አትገኝም። ያ ነው በቃ ብዙ እንትን የሆነን ወደ 15 ቀን ምናምን ዝም ብለን የምንጠፋበት ሰዓት አለ እና ከዛ በኋላ ስንሄድ ቢሮ እንጠራለን። ምንድነው የምታደርጉት? ከዛ በእኛ ላይ የሆነ ጥናት ያደረጉት ነገር አለ መሰለኝ፣ ይህን ነገር እንደምንጠቀም ምናምን ከቦርሳችን ከምናችን ከየሁሉም ነገር ነው የተገኘው። በቃ አዎ፣ እንደ መረጃ እሱን ይዞ በቃ ቀጥታ እነዚህ ለሌሎች አርአያ ነው የሚሆኑት፣ ሌሎች ልጆች እንዲበላሹ ነው የሚያደርጉት።
ይሄ ጋንጃው ማለት ነው።
ትምህርት ቤቱ ማገድ አለብን ተብሎ የስንት ነው ወደ 78 ልጆች ነው እንደዚህ ስም ዝርዝር ወጥቶ እንድንባረር እንድንታገድን በቃ እንዳንገባ ትምህርት ቤቱ። ግን ማለት እንደዚህ እንትን እያንዳንዳችን እንኳን የተጠየቅንበት ጥያቄ ወይም ምክንያትሽ ምንድን ነው ይሄን የምታደርጊው ምናምን የተባልነው በቃ direct ለሌሎች እንትን ናቸው በሚል ነው ይሄ እንትን የተባልነው እና ምንም አይነት ነገር ውስጥ እንትን አላልንም። በቃ ቀጥታ በዛ ነው። እዛው አካባቢ ነበርን ረጅም ሰዓት እንትን ያልነው፣ ሊመልሱንም አልቻሉ። ቢለቀስም ለብዙ ሰዎችም እንትን ብንል ማቆም እንደምንችልም እንትን ብንል በፍጹም ይሄ በጭራሽ የሚቆም አይነት ነገር አይደለም የሚል በቃ ከ15 ቀን በላይ ቆይተው ይመጣሉ። የት እንደሚሄዱ የሚውሉበት የሚያድሩበት ምናምን ያን ነገር በቃ አውቀዋል እና በቃ በዛ ምክንያት ነው።
ምን ተሰማሽ?
በጣም ስልሽ እንትን የተባልኩ ሰዓት በቃ ከራሴ ውጭ እናትና አባቴን ነው ያሰብኩት፣ ቤተሰቦቼን ነው። እንደዛ ደክመው አስተምረውኝ ዩኒቨርሲቲ ገብታለች ብለው ሲያስቡ እኔ ግን እንዳልሆንኩኝ ቢያውቁ ምንድነው የሚሰማቸው የሚል ስሜት ለራሴ በጣም ረጅም ጊዜ አሁንም ድረስ ይጎዳኛል እሱ ስሜት ማለት ነው። እና አንዳንዴ እንደዚህ ባለማሰብ ስለ ዩኒቨርሲቲ ስለ ትምህርት ሲነሳ እዛ ውስጥ ባለመሳተፍ ምናምን ማለት አብሬ ባለማውራት እረሳዋለሁ እንጂ በጣም በጣም የሚያስጠላ ስሜት ነው የሚሰማኝ። የምሬን ነው የምልሽ። በጣም ይቆጨኛል። አሁን ላይ በጣም ጸጽተኛል። ምክንያቱም የማይረባ ሱስ ነው ይሄ ሱስ። እኔ ሱሴን ነው እንትን ያልኩት፣ ግን ትምህርቴን ነበር ማሳደግ የነበረብኝ፣ ትምህርቴን ነበር መቀጠል የነበረብኝ። እኔ ግን ሱስ ነው። ከዛም ብወጣ ግቤም ብገባ።
እስቲ እዛ የበለጠ አሁን የስነ ተዋልዶ ጤና ጉዳይ ነው የእኛም ጉዳይና እዛ ቤት ውስጥ ለምሳሌ ልጁ ተከራይቶ የሚኖረውበት ቤት ውስጥ ብዙ group ሆነን ነው የምንገባው ብለሽኛል። መጠጣት አለ፣ drug መውሰድ ያለ ይሄ አለና ይሄ ልቅ የሆነ ምናልባትም ከአንድ ሰው ጋር ብቻ አይደለም ማለት ነው ግንኙነት የምታደርጉት።
ይሄ ሰው ጋር አይደለም። በቃ አሁን ብዙ ጊዜ ምን አለ መሰለሽ እንደ ጓደኛ የያዝሽው የለም። እኔ አሁን ለምሳሌ እዛ እንኳን በነበርኩ ሰዓት ከራሴ class ውስጥ የሚማሩ ሁለት ልጆች አሉ። እንደገና ደግሞ ከነጩ ጋር ነገርኩሽ እኮ ሶስት ወደ አራት አምስት ስድስት ልጆች ጋር እንደዛ አይነት ነገር አደርግ ነበረ። ይሄ ሁሉ የሚሆነው ግን ያለምንም እንትን ነው። አስቢ፣ ይሄ ነገር እየበዛ በመጣ ቁጥር የሆንኩት ነገር አለ፣ ወደ ኋላ ላይ እነግርሻለሁኝ እና
እሺ፣ አሁን ወደ ጊቤው እንመለስ። እንግዲህ ጊቤ ምንነት ተቀጠርሽ? መስተንግዶ ነው እዛው ግልገል ጊቤ ውስጥ?
መስተንግዶ ነው። በቃ አስተናጋጅነት ነው። እንትን ባር ላይ ነው። ሬስቶራንት አላቸው ምናምን፣ ያው የነሱ ነው፣ የራሳቸው ነው። ሂሳብ ምናምን የሚከፈልበት አይደለም። ይህ በእንትን እንትን ተብሎ እንትን የሚል ነው። ከደሞዛቸው ላይ የሚቆረጥ ነው። የራሳቸው ነው በቃ እና እነሱን እንትን ማለት ነው። የወር ደመወዝ አለን። ምግብ ከራሳቸው ነው የምንበላው። እንትን class ምናምን የራሳቸው አለ። ግን የሆነች እዛም ከሚገርምሽ መስተንግዶ ላይ ብዙ ጊዜ አልቆየውም። አንድ ጣሊያናዊ እንደ ጓደኛ ይዤ ከእሱ ጋር መኖር ጀመርኩ። ከእሱ ጋር እና ስራውንም እንድሰራ አልፈለገም። ከስራው አስወጣኝ እና ቁጭ ብዬ ከእሱ ጋር መኖር ጀመርኩኝ። እንደ ማለት አግብቶኝ ምናምን ሁሉ ሊወስደኝ ነበረ። አንዳንዴ ህይወትሽ ጥሩ መንገድ ሊይዝልሽ ሲፈልግ ራስሽ የምታበላሸው ነገር አለ እና ከዛ ከእሱ ጋር እየኖርኩኝ እሱም እንደዚህ እንትን injection ምናምን መርፌ ይጠቀማል እና
አንቺ ትጠቀሚ ነበር?
ጋንጃም ሳይሆን የእሱ injection ተጠቃሚ፣ heroin injection ይጠቀማል፣ መርፌ እዚህ ጋ ነው፣ ትከሻው ጋ ነው የሚጠቀመው። እና የሆነ time ላይ የመጀመሪያ ጊዜ እንትን በቃ ሲሲዋ ላይ ሁለት ላይ ነው ምናምን አድርጎ ይህን ነገር ሞክሪው ምናምን ነገር ብሎ እዚህ ጋር ታፋይ ላይ ነው። እና እኔ የሚመስለኝ እሱ የሆነ ታመው የሆነ መርፌ፣ ይህ ሰውዬ ምንድን ነው የታመመው? ለእኔ ለምን ደግሞ አይነግረኝ? ተደብቆ እንደዚህ የሚያደርግ ሽንት ቤት ምናምን ሄዶ እንደዚህ ወቅቶት ራሱን በራሱ ይመጣል። ከሆነ እንትን ላይ ነው እንትን ብሎት ምናምን ነገር እንደዚህ ስቦት ምንድን ነው ይሄ? ምን ታሞ ነው? ለምን አይነግረኝም? ምናምን ብዬ ለራሴ ጥያቄ የሆነብኝ ነበር እና አልጠይቀውም፣ እፈራለሁ፣ ዝም ነው የምለው። ከዚ የሆነ ሰዓት ላይ እንትን ሲለኝ ምንድን ነው አልኩት። ችግር የለም፣ ይሄ የሚያነቃቃ ማለት እንትን ነው እና ችግር የለም፣ no problem ምናምን ነገር ብሎኝ እሺ ብዬ እዚህ ጋ ነው እና የሆነ አዎ፣ የሆነ ሰዓት ትንሽ እኔ maximum 15 ደቂቃ ራሱ አልቆየሁም።
ታፋሽ ላይ።
እንትን ነው የሆነ እንደ ማዞር ማጥወልወል ነገር ምናምን የሆነ በቃ የሆነ ምን አይነት ስሜት ልበልሽ፣ በቃ የሚያስጠላ ስሜት ውስጥ ገባሁኝ፣ ወደኩኝ። ከዛ በኋላ የማውቀው ታሪክ የለም። በኋላ ላይ ነው፣ ከስንተኛ ቀን ላይ ነው ስነቃ ሐኪም ቤት ውስጥ ነበርኩ። ራሴን ስቻለሁኝ እና ሐኪም ቤት ታጥቦ ምናምን ምናምን ነው። እዛው የራሳቸው ዶክተሮች አሉ። አንድ እንግሊዛዊ ነው፣ አንዷ ደግሞ እንደዚሁ ፈረንሳይ ምናምን ነች። ዶክተርና እንትኖች አሉ፣ ሴትና ወንዶች ራሳቸው የራሳቸው ማለት እዛ ውስጥ ነው ያስገባኝ። ከዛ በቃ እኔ አላቅም፣ የማውቀው ታሪክ የለም። ለ3 ቀን ለምናምን የማውቀው ታሪክ የለም። እዛ የሆነ ሰዓት ላይ ምኑኔ ነው፣ ምንድን ነበር የወጋኝ ብዬ ከእሱ ጋር በጣም ጸብ ውስጥ ገባኝ። በጣም ተጨቃጨቅን። ምንድን ነው?
ጋንጃ ግን እንደምትወስጂ ያውቃል?
እሱን እንደምወስድማ ያውቃል። ይሄ ደግሞ ከእሱ የተለየ ነው። ይሄ በጣም hard ነው ስልሽ የዚህ ይከብዳል በጣም። እና በቃ እኔ ከሞትኩኝ በኋላ እንደ ዳንኩ ነው ራሴን እንዳገኘሁት የቆጠርኩትና የሆነ ሰዓት ላይ እኔም እንደዚህ እንደዚህ ነበርኩ ብሎ ከዛ እኔ አንቺን ለምን ምንም እንደማትሆን ያውቃል። አንቺን ለመጉዳት ፈልጌ አይደለም፣ ራሴን ማለት አውቃለሁ፣ እኔም እንደዚህ ነበርኩኝ ምናምን ብሎ እሱ ሲያስረዳኝ okay፣ ምንድን ነው የሚሰጠው ስሜት? እኔ ስሜቱን ሁሉ የዛን ሰዓት አላውቀውም። ስሜቱ እንደዚህ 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 ብሎ ሲያስረዳኝ ስሜቱ ማለት ደስተኛ ትሆኛለሽ፣ በጣም fun ማለት በቃ የፈለግሽውን ነገር የማከናወን የማድረግ እንትን ስሜት ይገፋፋል እና ደስተኛ ነው፣ ድብርተኛ አትሆኝም፣ ስራሽን ምናምን ነገር ተቀላጥፈሽ የምትሰሪበት እንደዛ ነው ሲለኝ ድጋሚ መሞከር ፈለግኩኝ እና እንድሰጠኝ ፈለግኩኝ። ከዛ አሁንም ከዛ ከወጣ በኋላ ቆይቼ ነው፣ ከወጣ በኋላ ማለት ነው።
ከሆስፒታል ወጣሽ?
እና ከዛ ሲወጋኝ እንደ በፊቱ አልወደኩም። በጣም ትንሽ አድርጎ ነው እንትኑን እንትን ያለኝ እና የዛን ሰዓት ሁለት ላይ በጣም ብዙ ነበረ። ገና ጀማሪ ነኝ አለ እንትን አልለውም። ለዛ ነው እንደዛ የሆንኩት የወደኩትም እና ትንሽ ነበር የሲሲዋን እንትን ያለኝ እና ከዛ በቃ ዝም ብዬ ስቃለው ምናምን ነገር ስቃለውኝ። በቃ እንዴ የተጣልቻት የነበረች ልጅ ሁሉ እኔ የዛን time ሳወራት ቤቷ ሂጄ ምናምን ነገር እሷ የምትመልስልኝን ሁሉን ያላዳምጣትም እና እንደዚህ ምናምን ምናምን ብያት እኔ ልጅቷ ጤነኛ ናት እንዴ፣ ቤቴ ድረስ ጭራሽ መታ እኮ ወሬ ታወራኛለች ሁሉ ብላኛለች። ማለት ሌላው ጊዜ ስሰማው ማለት ነው። አስቢ፣ እንደዚህ አይነት ድረስ ነው የሚያደርሰው። ደስተኛ በቃ የሆነም እንደገና እዛ ጋር ደግሞ የሆነ ሴክስ ምናምን ስታደርጊ አታውቂውም፣ ብዙ ነገር ትሆኛለሽ፣ ትጎጃለሽ። ማለት ምን ታድርጊ ምን ታድርጊ እዛ ጋር ሴክስ ጉዳይ ላይ እኔ በጣም ለብዙ እህቶች እንደ ትምህርት ሆኖ የምነግራቸው በእንደዛ አይነት መልኩ ወደ እንደዛ አይነት መንገድ ባይሄዱ ደስ ይለኛል። የሚጠቀሙትን ከእግዚአብሔር ጋር እንደዛ አይነት ተጠቃሚ ከሆኑ ከእግዚአብሔር ጋር እንዲተው እንጂ የምመክረው ለማንም ሰው ጥሩ እንዳልሆነ ነው የእውነት።
ምንድን ነው ትጎጃለሽ የምትይውን? እስቲ ጾታዊ ግንኙነት ላይ ምንድን ነው የሚያደርግ?
ግንኙነት ላይ ምን አለ መሰለሽ፣ የሆነ በቃ አግባብ ያልሆነ ግንኙነት ነው። የምታውቂው ታሪክ የለም፣ ህመሙ አይሰማሽም። ምክንያቱም
ታሪክ የለም።
ደንዝሻል፣ አይሰማሽም ህመሙ። Normal ብትሆኝ እኮ
እኔ እያልሽ።
እሺ፣ normal ብሆን ይሰማኛል። Normal አይደለሁም እና ደንዝዣለሁ፣ አይሰማኝም። ያ ነገር ያ እንትኑ ከውስጤ ከወጣ በኋላ ነው ህመሙ እያመመኝ የሚሄደው የሚሰማኝ ማለት ነው። አንደኛ ኩላሊቴን፣ ሁለተኛ እንደገና ደግሞ ኢንፌክሽኖች ብዙ ነገር ተፈጥረውብኝ ነበር እኔ ማለት ነው። ይሄ ዝም ብሎ በቃ ይሄ በጉልበት በኃይል በቃ አንቺ እንትን ያ ነገር እንትን ስላለ ስለደነዘሽ ስለማይሰማሽ ኃይል ነው እየጨመርሽበት የምትሄጂው። እና በዛን time እኔ የታመምኩት ህመም በጣም ኢንፌክሽን ተሰቃይቼ ነበረ። በጣም በሕክምና እንትን ነው የዳንኩት። በጣም ከምልሽ በላይ በቃ አስጠልቶኝ ሁሉ የሆነ ስሜቱ ራሱ ሰው ፊት እንደዚህ በቃ አከሽ የማትጠግቢው ህመም፣ ሰው ፊት ራሱ ማከክ እንዴት ነው ያ ነገር ነበር እና በጣም ያስጠላል። በቃ ምክንያቱም ይህን ነገር ያደረግኩት ደንዝዤ ስለነበር ነው። አላውቀውም ስሜቱን፣ ማለት ህመሙን አይሰማኝም የዛን ሰዓት።
እሱ ብቻ ነበር ግን ጓደኛሽ በወቅቱ አይደል?
የዛን ሰዓት አዎ፣ በቃ እሱ ነበረ፣ እሱ ብቻ ነበረ እና
ሁል ጊዜ መውሰድ ጀመርሽ ታዲያ እሱን መርፌውን?
ከዛ በኋላ በቃ ቋሚ ተጠቃሚ ሆንኩኝና እዛ እንደፈለግሽ ነው እንደ ታገኛለሽ፣ እንደፈለግኩ አገኘዋለሁኝ፣ ይገኛል በቃ እና እወጋለሁኝ። እሱን ከእሱ ጋር ነው እንትን የምለው ምናምን ነገር በቃ normal adapt ም አድርጎታል ሰውነቴ፣ normal እንደ normal እጠቀማለሁ በየቀኑ። ከዛ በኋላ ከስንት አመት በኋላ 3 አመት 4 አመት እዛ ቆይቻለሁኝ። ከዛ በኋላ ስራውም እያለቀ ስለነበረ ወደ ጂንካ ለመዘዋወር finishing ነበር የቀራቸው እና ብዙ ሰራተኞች እየተቀነሱም እየወጣንም ነበረ። ከዛ ወጣሁ፣ አዲስ አበባ መጣሁኝ። አዲስ አበባ ከመጣሁ በኋላ ምን ገጠመኝ መሰለሽ? እሱ ያን time አግብቶኝ ምናምን ነገር ወደ ጣሊያን ይዞኝ ሊሄድ ነበረ። እዚህ ጋር ያለሽን process ጨርሽና ምናምን ነገር ብሎኝ እሺ ብየዋለሁ። ቤተሰብ ጋር መጥቷል፣ ተዋውቋል፣ ያውቃቸዋል፣ ወንድሞቼንም ያውቃቸዋል፣ እህቴንም ያውቃል። እንደ family ም ሆኖ 3 ቀን 4 ቀን ቤት አድሯል ውሏል። እና በቃ ልሄድ already በቃ ወስኜ እኔም ልሄድ ነበረ። ከዛ አጋጣሚ እንደዚሁ በዚሁ ምክንያት ይህንኑ እሱ እዛ ሊጨርስ እንደሄደ እንደ vacation ነው ምናምን ነገር እዛ እነሱ ጋር ጣሊያን በሄደ time 3 ወር ለ3 ወር ሄዶ ነበረ። እንደ vacation ነገር ይሁን እንዴት ይሁን አላውቅም። እና በዛች time እኔ የሆኑ ጓደኞች ደግሞ እዚሁ አገኘሁኝ አዲስ አበባ ውስጥ ወደ ሲቪል ሰርቪስ አካባቢ ምናምን ነገር ናቸው እና ወደ ሲኤምሲ ምናምን ነገር። ከዛ ከእነሱ ጋር daily እንደዚ አይነት ነገር ማድረግ እርሱን እረሳሁት ጭራሽ ማለት ነው። እዛ እዛው መካከል አንድ ልጅ ወደድኩኝ፣ አፈቀርኩት። እሱ ሲመጣ አልሄድም አልኩት። እኔ ታውቃለሁኝ አላውቅም፣ አልሄድም። በቃ ከልጁ ጋር ነው መሆን የምፈልገው እና የዛን ሰዓት አልሄድም አልኩት። ቤተሰብ ቢላይ ቢሰራኝ በቃ የመጨረሻ ጊዜ ያስወጡኝ ከቤት። ቤተሰብ ራሱ ምን እየሆንሽ ነው ያለሽው? ግን ይታወቅሻል፣ ጤነኛ ነሽ፣ ራስሽ የምታደርጊው ነገር ግን እኔ ማታ ማታ ራሱ ቤት የእውነቴን ነው የምልሽ ቤተሰብ ምንጊዜም ልጁን የማይከታተልበት መንገድ የለም እና የሆነ time ላይ አይታኛለች እና እናቴ ግን አንቺ ቆይ ማታ ምን እየሆንሽ ነው የምትመጪው? ተቀያይረሽ ፊትሽ ተቀያይሮ መልክሽ ተቀያይሮ የሆነ ከሰል መስልሽ ነው፣ ምን እየሰራሽ ነው የምትመጪው ምናምን ተብያለሁ። እና ምንም ደግሞ ምን አገባሽ ምንስ ብሰራ ምናምን ነገር እንደዛ ነው። እንደዛ ከሆነ ያለሽን ነገር እዚህ እኛ ቤት ውስጥ ይዘሽ ውልቅ ማለት ትችያለሽ። ሰውየውንም እንደዚህ ያደረግሽው አይደለ መሄድ ትችያለሽ፣ የፈለግሽበት ኖር ያለው ነው ይሄድ ምን ችግር አለው? ብር ነበረኝ የዛን ሰዓት ደግሞ እንደዚህ ዩሮ ምናምን በየእንትኑ ያመጣልኛል ነበረኝ፣ በጣም ብዙ ብር ነበረኝ እና እሱም ብር ስላለኝ ምንም አልመሰለኝም የነሱ ውጪ ማለት ነው። ወጣሁ፣ ቤት ተከራየሁኝ። ከዛ ከልጁ ጋር መኖር ጀመርኩ። No በቃ normal ነዋሪ ሆነን በቃ ከዛ
መርፌውን ትወጋለሽ፣ ትጠቀሚያለሽ?
ይጠቀማል፣ እኔም እጠቀማለሁ። ከዛ አረገዝኩኝ። የእውነት እምልሽ ማለት ነው። ተረገዘ። እሱም ልጅ ይፈልጋል፣ እኔም እፈልጋለሁ። በቃ እሱም ይሰራ ነበረ ስራ፣ እንደዛም እያደረገ ስራ ደህና ስራ አለው ይሰራል። ተወለደች፣ ሴት ነች። ግን እዛ ክትትል በማደርግ time ነገርኳቸው እንደዚህ እንደዚህ ነገር እንደምወስድ በጣም በቃ ክትትል በቃ ይሄን ነገር እንደምወስድ ነገርኳቸው። ማለት ጉዳት አለው ወይ? በጣም ነው ጉዳት ያለው። እንደዚህ አይነት ነገር የምትወስጂ ከሆነ please እባክሽን አቁሚ። በጣም እንደ እህት እንደ እናት ቀርባኝ የምታወራኝ አሁን ድረስ ከእሷ ጋር እንትን ነን፣ እንደ ጓደኛሞች ነን፣ እናወራለን እና ታወራኝ ነበር። ይህን ነገር አቁሚ፣ ለልጅቷ ጤና ጥሩ አይደለም፣ አንቺ እንትን ባልሽ ቁጥር እሷ የምታገኘው ነገር አለና ምናምን ነገር አለችኝ።
ግን ከሚገርምሽ እንደማንም በቃ እየተነጫነጭኩኝ ከእሱም ጋር ይሁን ከጎረቤትም ጋር በቃ ማህበራዊ ኑሮ ላይ ራሱ በጣም ያስጠላ። እየተጣላሁኝ የሆነች ሰዓት ነው የማሳልፈው። በቀን አንድ፣ በቀን አሁን ሶስቴ ምናምን የማደርገውን በቀን አንድ እንደማንም ወይ ተኛ እናሳልፋለሁ ወይም የሆነም ካፌ ምናምን እሄድና እንትን እላለሁ። ግን ካፌ ምጭ እኮ ተጣልቼ ነው የምመጣው። ታክሲም ላይ ተጣልቼ ነው የምመጣው። እኔ አንዱም እንዳይ ታውቂያለሽ በጣም የማረሰው ማለት ነው ታክሲ ውስጥ ነው እና እንደዚህ ተቀምጬ ትንሽ ጠጋ በይልኝ ነው ያለኝ። ለምን ደግሞ ጠጋ አልጠጋም እንዴ? ይህ እኮ ሁለት ሰው ነው የሚይዘው እና የያዛ ሁለቱንም መያዝ መብት ያለ እንዴ? በሱ የተነሳ ተጣልቼ በቃ የማይሆን ንግግር ስለተናገረኝ በቃ እኔ እርጉዝ ነሽ ብዬ ነው እንጂ የተውኩሽ አለኝ። ሁለቱን አይንሽን አጥፍቼልሽ ነበር የሚሄደው ነው ያለኝ እዛ ታክሲ ውስጥ ማለት ነው። እና አልረሳውም።
ሳትወስጂ ስትቀሪ ምን እንደሚያደርግሽ አታውቂም።
ነው በቃ ከማንም ጋር አልስማማም። ከማንም ከመሬት ተነስቼ እጣላለሁኝ። እሺ፣ የተከራየሁበት ግቢ ውስጥ ከጎኔ ተከራይ ነበረች እና ሌላ ጊዜ እኮ በጣም peace ነን፣ በጣም በስማም እንደ የዋነሽ ምናምን ነው የምትለኝ እኔ ማለት ነው። እና በጣም ተግባብተን ነው የምንኖረው። አንድ ቀን እንደዚ አይነት ነገር የለም። በቃ ይህን ነገር እንትን ስልሽ ራሴንም ባስብ ልጄን እያሰብኩ መጣሁ የሆነ ሰዓት ላይ፣ የእውነቴን የምልሽ ማለት ነው። እና ከዛ ምን አደረግኳት መሰለሽ? አንሺ ከዚህ ጋር ከበረንዳ ላይ ነው ያልኳት። በረንዳው እኮ የሁላችንም ነው። እኔ የሆነ እቃ ነው አንሺ ነው ያልኳት። በዛ አንሺ አላነሳም፣ አንሺ አላነሳም፣ በዛ ትጣላኝ እስከ ፖሊስ ጣቢያ ድረስ እስከመሄድ ማለት ነው። አስቢ። ከዛ የሆነ ሰዓት ላይ መቶ እሱ እዛ ፖሊስ ጣቢያ ተጠርቶ ነይ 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 በቃ አይ ትንሽ እንትን ያማታል እና ለዛ ነው እርግዝና ማለዩ እያያችኋት አይደል እና ብቻ በሆነ በሆነ መንገድ ብሎ ይዞኝ ይመጣና ያን ራሱን ይወጋኝና ከዛ በኋላ ሰላም ሲሆን ልጅቷን ሂጂ ቀጥታ ሂጂ ይቅርታ ነው የጠየኳት። ምን ሆነሽ ነው ግን አለችኝ። እሷ ራሱ እስከዚህ ድረስ ነው፣ እስከ ማጣላት አይደል እስከ ሞት ድረስ። እኔ ይህን ነገር ለማቆም ብዙ ነገር እንትን ብያለሁ። እሷን እርጉዝ ሁኔ ሳልወልዳት ማለት ነው ለማቆም በቃ ለልጄ ስል የሆነ ለልጄ እንትን አለኝ። ይቺ ልጅ የሆነ ነገር ሆና የምትወለድ ነው የመሰለኝ። እንደዛ ከሚሆን ደግሞ ራሴ እንትን ብል ክፍለ ሀገር ሄድኩኝ። Refer ምናምን አጸፍኩኝና ከዚህ እዛ ጤና ጣቢያ የሚሰጡኝ iron ምናምን አለ አይደል የሚሰጡሽ፣ እሱን እንዲሰጡኝ አጽፌ ሄድኩኝ። ክፍለ ሀገር ቤተሰብ ነበረኝ እዛ። በቃ እዛ ምንም የለማ እስኪ ብለምደው ገጠር እኮ ነው። ገጠር ሙሉ ከከብቶች ጋር ምናምን ምናምን ነው። እና ሄድኩኝ፣ ግን በጣም እየባሰ በቃ ምን ልበልሽ የትም አታገኝም። እዛ ደግሞ እንኳን አይደለም እሱን ሲጋራ ራሱ የምታገኝበት ሱቅ የለም። ሲጋራ ማለት ነው።
ሲጋራ ለምደሽ ነበር?
አይ እኔ ሲጋራ እንኳን እንትን አይደለም፣ ግን አልኩሽ እኮ እንኳን እሱን ሲጋራ ራሱ የማይገኝበት ሀገር ነው። እና በጣም ከባድ ሆኖብኝ ነበረ። እጮሃለሁ ምናምን በቃ ሰይጣን ይዟት ነው ይባላል። ጸበል ይወስዱኛል። እንደዛ እርጉዝ ሆኜ በቃ ያሰቃዩኛል። እኔ ግን አውቀዋለሁ እኮ ምን እንደሚያሰቃየኝ። በቃ እንዳትነኩኝ ተውኝ፣ በቃ እኔ ሰይጣን አልያዘኝ እና በስ በደህናሽ ነው ምናምን ነገር እዛ ታውቂያለሽ፣ የገጠር ሰው ብዙ ነገር ነው በቃ እንትን የሚሉሽ ወይ ልጄ የባህል መድኃኒት እያሉ እንትን እኔ እርጉዝ እንደሆንኩ ታውቃላችሁ። ልጄን የሆነ ነገር የሚያደርግ አይደለም፣ እርግዝና እንዳለ ሆኖ የሚወሰድ የባህል መድኃኒት ነው፣ ችግር የለውም። አንቺ ተለክፈሽ ነው ወይም ቡዳ ነው የበላሽ ምናምን። ከዛ ዝም ብዬ እንደዚህ እኮ ቁጭ ብለህ ምናምን እንደዚህ ቁጭ ብለህ እንደዚህ እንትን ራት ምናምን ይበላ ወይ ብዬ ጮኻለሁ ማለት ነው።
ሲያሰኝሽ ነው ያ ነገር።
በቃ ትዝ ሲለኝ እፈልገዋለሁ እና አላገኘውም። ተስፋ ስቆርጥ ግን እጮዋለሁ። ወይኔ ልጄ፣ ወይኔ ልጄ ተለክፋ ሰው ሀገር ተለክፋ መታ ምናምን ነገር እያሉ አሁንም ጸበል ይረጩኛል፣ ምን ይሉኛል፣ ቄስ ይመጣል ይለፋል። በፍጹም የዛ አይደለም። እኔ የዚህ ችግር ነው እንደዛ የሚያደርገኝ የዚህ ችግር still ሁሉ በቃ እሺ ለቅቅ ያለውኝ የሚል እኔ አባ በጣም እየሳኩት ማለት ነው። እሺ ማነክ ማነክ ተናገር ምናምን ስል የራሴን ስም ነው የጠራሁላቸው። በጣም ሲያስጨንቁኝ ነው። ግን እኔ እኮ ምንም እንዳለው ሲያስጨንቁኝ ማን የሚባል ስም ልጥራ የራሴን ስም ጠራሁላቸው እና ከዛ ራስን በራስ ምናምን ነገር ቆይ ተዋት ተዋት በቃ ምናምን ነገር ብሎ ነው የተወኝ ማለት ነው። እና ውሃ ባበዙ እንትኑ ጸበሉ ሲበዛብኝ እየጨነቀኝ ነው። እኔ እሺ ልቀቅ ሲሉኝ ማነህ ከየት ነህ ልቀቅ ሲል ለቅቅ ያለው አልኳቸው ዝም ብዬ ማለት ነው። ከዛ እሺ ማነክ፣ ስምክ ማን ነው? የራሴን ስም ነው የነገርኳቸው። በጣም ስለ ጨንቆኝ ስለነበረ የማመጣው ስም አልነበረም እና ያን ያህል ነው ስሜቱ። በጣም የሚያስጠላ ስሜት ነው።
እሺ፣ ከዛ እንግዲህ ወለድሽ በሰላም?